የብሔራዊ ፓርኮቻችን ስነ ውበቱ፣ በውስጡ ያሉት የዱር እንስሳት ሀብቶች፣ የእጽዋት ስርዓተ ምህዳር በአጠቃላይ።
I'm very impressed by what I've seen here. This is one of the hotspots of biodiversity.
የተፈጥሮ ሀብታችንን መጠበቅ ለሕይወታችንም ለአካባቢያችንም ለሁሉ ነገራችን በጣም አስፈላጊ ነው።
የዱር እንስሳትን መጠበቅ የህልውናችን መሰረት ነው።
ስለዚህ ፓርኮቻችን ይህንን ለህልውናችን መሰረት የሆኑትን ነገሮች እየጠበቀ ይገኛል።
ሁላችንም ኢትዮጵያውያን በየአካባቢያችን
የተፈጥሮ ሀብትን መንከባከብ፣ መጠበቅ፣ ጠብቆ ደግሞ በአግባቡ ጥቅም ላይ ማዋል።
አስፈላጊነትን ተገንዝበን የተፈጥሮ ሀብታችንን እንጠብቅ።
This richness and beauty that nature has given to us.
በጋራ ሁላችን ተቀናጅተን ተባብረን
በአካባቢ ያሉትን ደኖችና ፓርኮች እንዲጠብቅና እንዲንከባከብ።
ፓርኮቻችን ተስፋ ይኖራቸዋል፣ አያመልጡንም ከዚህ በኋላ የሚል እምነት አለን።
So let's preserve it together because it's not only important for Ethiopia, it's important for Africa and the world.
ስለዚህም ሁላችንም ኢትዮጵያውያን በያለንበት በአካባቢያችን ያሉትን የዱር እንስሳትን በመንከባከብና በመጠበቅ እንትጋ።
ዝሆን በጣም ቤተሰባዊ በሆነ ትስስር የሚኖር እንስሳ ነው። ዝሆኖች በአብዛኛው አሁን መንጋ ብለህ የምታየው ትልቁ ሴቶች ናቸው። እዛ ውስጥ የሚኖሩበት ሴቶች እና ይሄ ለርቢያ ያልደረሱ ወንዶች እና የሴቶች family ከጥጃዎቻቸው ጋር እሱ ነው መንጋ ብለህ የምታየው። ከዛ በመቀጠል ደግሞ የወንዶቹ group አለ፣ የ bull group የምንለው። አንዳንዴ አምስት ስድስት ሆኖ ታገኛቸዋለህ ፈንጠር ብለው። ብቸኛም ሆኖ የምታየው ደግሞ እንደዚሁ አይነት bull ኦች አሉ። በዚህ አይነት ትስስር የሚኖሩ ናቸው ዝሆኖች። የዝሆኖች መንጋ በእድሜ ከፍ ባለች ሴት ነው የሚመራው። እድሜዋ ትልቅ በሆነች ሴት አካባቢውን፣ ውሃ የሚገኝበትን፣ የመመገቢያ ስፍራቸውን፣ በበጋ ወቅት የሚሄዱበትን፣ በክረምት ወቅት የሚሄዱበትን በደንብ ጠንቅቃ የምታውቅ ከመንጋው በእድሜዋ ገፋ ያለች ሴት ነች የምትመራው። ያንን group ተከትሎ ነው ሌሎቹ የሚሄዱት እና በጣም ጥብቅ የሆነ ማህበራዊ ህይወት ነው ያላቸው። ለምሳሌ አንድ ሴት ዝሆን የምትወልድ ቢሆን እህቶቿ አብረዋት ነው የሚሆኑት፣ የትም አይሄዱም። ወልዳ ጥጃዋ ቆሞ መራመድ እስከሚችል ድረስ ሁሉም የሚችሉትን አግዘው መንጋቸው ውስጥ መሀል ላይ አድርገው ጥጃውን እየገፉ ሲሄዱ ታያለህ። በእግራቸው በኩምቢያቸው እየደጋገፉ እንደዚህ እያደረጉ ነው የሚኖሩትና እጅግ ጥብቅ የሆነ ማህበራዊ ግንኙነት ያላቸው ናቸው። ወንዶቹን በተመለከተ ራቅ ብለው ነው የሚኖሩት። በስሪያ ወቅት ግን ለስሪያ ዝግጁ የሆነች ዝሆን በምትኖርበት ጊዜ በጠረን ይለያሉ እና ወደ መንጋው ይመጣሉ። ከዛ በኋላ ከዛች ሴት ዝሆን ጋር የሚገናኝ bull ይኖራል። ያንን ለማድረግ ደግሞ ብዙ ትግል ይኖራል። አንድ ዝሆን ወደዛ አይነት ባህሪ በሚመጣበት ጊዜ በጣም aggressive ነው የሚሆነው። በዛ በ mating ጊዜ በጣም ከሌላው ጊዜ በተለየ በጣም ቁጡ ነው የሚሆነው። በጣም ጉልበተኛ ነው የሚሆነው። ሌሎችም በዛው ደረጃ ይኖራሉ። አንዱ እንደዛ አይነት state ውስጥ ካለ ሌላው ዝሆን ይለያል ያንን እና በእድሜ ከሱ አነስ የሚለው ከሱ ጋር መታገሉን ስለማይፈልገው ይሸሻል እና የሚችሉት በጉልበትም በምንም የተሻሉ የሚባሉት fight አድርገው አንደኛው የተሻለው ዝሆን እሱ ነው የሚያገኘው ማለት ነው። ቤተሰቡን ያስቀጥላል፣ ልጅ ይወልዳል። እንደዛ እያለ ነው የሚቀጥለው እና ዝሆን ወደዛ እድሜ እስከሚደርስ ድረስ እስከ 20 ዓመት ወንዶቹ ይወስድባቸዋል። ከ20 ዓመት በኋላ ነው ለዛ የሚበቁት ከሴቶቹ ጋር ተገናኝቶ ልጅ የሚኖራቸው። ሴቶቹ ደግሞ ከ14 ዓመት ጀምሮ ልጅ ይወልዳሉ። ከዛም በታች ሪፖርቶች አሉ፣ ግን በ average ከ14 ዓመት ጀምሮ ዝሆን ልጅ መውለድ ትጀምራለች። የእርግዝና ጊዜዋ 22 ወር ነው። 22 ወር ይረገዛል። በእያንዳንዱ ደግሞ የወሊድ መካከል አሁን ወልዳ ቀጣይ ልጇን እስከምትወልድ ከ3 እስከ 4 ዓመት ሊወስድባት ይችላል። አመጋገባቸውን ስናይ ዝሆን የቅርንጫፍ ቅጠላ ቅጠሎችን ይመገባል። እንደዚሁም ሳርም ይመገባል። አመጋገቡ እንደ ወቅቱ ሁኔታ ክረምትና በጋ ላይ ሊለያይ ይችላል። ለምሳሌ በጋው ላይ ብታየው በአብዛኛው የዛፍ ቅርንጫፎችን ይመገባል። የዛፍ ፍሬዎችን አሁን የሾላ ፍሬ፣ እነዚህ የመሳሰሉት በጣም ለዝሆን ጥሩ የሚባሉ ምግቦች ናቸው። በበጋ ወቅት ከአንድ ዛፍ ላይ የማይመገበው በጣም ጥቂት ነገር ነው። ቅርንጫፉን ፍሬዎቹን ይመገባል። ግንዱን ልጦ የሚመገበው አለ። ቅርንጫፉን ብቻ የሚመገበው plant አለ። እንደየ plant ኡ አይነት የዝሆኑ አመጋገብ ይለያያል። ቅርንጫፉንም ግንዱንም ልጡንም የሚመገበው አለ። ቅርንጫፉን ብቻ የሚመገበው የ plant አይነት አለ እና እንደዚህ ይለያያል። አመጋገቡን ስታይ ደግሞ አሁን ክረምት ሲሆን አዲስ ሳር በቅሎ ያ ሳር በሚደርስበት ጊዜ በብዛት የዝሆኑ ምግብ ወደዛ shift እያደረገ ይሄዳል። በጋ ላይ ደግሞ ሳሩ ደረቅ ነው። ወደ ቅርንጫፍ ቅጠላ ቅጠልና ወደ ፍራፍሬ መመገብ ወደዛ ያዘነብላል። ስለዚህ የተለያየ ነው አመጋገቡ። ሲመገብ ደግሞ እንዴት ነው? ብዙ ጊዜ ዝሆን እየተጓዘ ነው የሚመገበው። ይሄም ደግሞ advantage አለው። ከአንድ ዛፍ ላይ የተወሰነውን part ይመገብና ይሄዳል። በሚመገብበት መስመር ላይ ሄዶ ሌላ አካባቢ ደርሶ ተመግቦ እስከሚመለስ ድረስ እነዚህ branch ኦች ደግሞ እንደገና አቆጥቁጠው ሙሉ ሆኖ ይጠብቁታል። ስለዚህ አመቱን ሙሉ እንደዚህ እያደረገ ነው የሚጠቀመው። አንድ ቦታ ላይ ብዙ ጊዜ ቢቆይ ያወድመዋል ያንን አካባቢ፣ ያንን እጽዋት ሊያወድመው ይችላል። ግን አመጋገቡ በተፈጥሮ የተሰጠው ነገር አመዛዝኖ የተወሰነ ነገር ተመግቦ ያልፋል። ተመልሶ እስኪመጣ ደግሞ ያ ነገር rehabilitate እያደረገ ይጠብቀዋል። እንደዚህ ስለሆነ ብዙም አይቸገርም። አመቱን ሙሉ ለዝሆን የሚሆን ምግብ አለ። የዝሆን ልጅ ተወልዳ እስከ 3 ወር ድረስ፣ ከ3 እስከ 6 ወር ምግብ መመገብ አትችልም። በጡት ወተት ነው የምትኖረው። ከዛ በኋላ ደግሞ እስከ 1 አመት እስከሚሆናት ዝም ብላ የመነካካት ካልሆነ በስተቀር በአግባቡ አትመገብም። በኩምቢዋ ውሃ መጠጣት አትችልም። ስለዚህ እነሱም በምንድን ነው የምትለያቸው? 1 አመትና ከዛ በታች የሆኑት ፊታቸውን ሙሉ ለሙሉ ውሃ ውስጥ አስገብተው ነው ውሃ ሲጠጡ የምታያቸው። ከዛ ከፍ ሲሉ ኩምቢያቸውን መጠቀም ይጀምራሉ። ምግብ በተወሰነ ደረጃ ይመገባሉ። የእናታቸውንም ጡት እንደዚህ እያሉ እስከ 3 እስከ 4 ዓመት፣ በተለይም ሁለተኛ በላያቸው ለሚወለድ ልጅ እስከሚመጣ ድረስ ሁለቱንም ይጠቀማሉ። ሌላ ልጅ ሲወለድ ወይም ከ3 እና ከ4 ዓመት በኋላ ሙሉ ለሙሉ የራሳቸውን ምግብ መመገብ የሚችሉበት ሁኔታ ይኖራል። በዛን ጊዜ ለትናንሾቹ ቅድም እንዳልኩ በጣም ዝምድና፣ አክስት፣ እህት ምናምን ይተዋወቃሉ። በአግባቡ ነው የሚተዋወቁት፣ communicate ያደርጋሉ። መንጋ ትልቁን እንኳን ከተለያዩ በኋላ ሲገናኙ ሰላምታ የሚለዋወጡበት፣ እርስ በርስ የሚግባቡበት ቋንቋ አላቸው ዝሆኖች። ዝሆኖች እንደ ሰው ይደሰታሉ፣ ያዝናሉ፣ ስሜት አላቸው። ከእንስሳ ትንሽ ከፍ ያለ ነው brain ኣቸው። የዶልፊንና የዝሆን ጭንቅላት ትንሽ ከሌሎች እንስሳቶች የተለየ ነው። ሌሎች እንስሳቶች ለምሳሌ አንድ ጎሽ አጠገቧ የጎሿን ጥጃ አስቀምጣ እናትየዋን ብትገላት እና ነገ ብትመጣ ስላንተ ምንም አይነት ግንዛቤ አይኖራትም። ዝሆን ግን ያውቃል። በጠረን፣ በመልክ፣ በምን ከፍተኛ የሆነ የማስታወስ ችሎታ አላቸው፣ ይይዛሉ እና የተለዩ ናቸው። እንደ ማንኛውም እንስሳ treat ልናደርጋቸው የሚገባ አይደለም። በተለየ ሁኔታ treat ልናደርጋቸው የሚገቡ ናቸው። የሆነ ቦታ ሄደው አደጋ ቢደርስባቸው ያንን ነገር በደንብ ነው የሚያውቁት። የት ቦታ ምን በዛን ቀን ያሸተቱትን ጠረን ጨምሮ በደንብ ነው የሚያውቁት። ያንን አካባቢ avoid ያደርጋሉ እና የጭንቅላት ደረጃቸውም እንደዛ ነው። Social bond ኣቸውም በጣም ከፍተኛ ስለሆነ አሁን ይሄ ከፍ እያሉ ያሉትን ትልልቆቹ እህቶች፣ አክስቶች ይረዷቸዋል። የሚበሉትን ነገር ቀንጥሶ ወደ መሬት እንትን ማለት ትልልቆቹ ዝሆኖች አሁን ዘንባባ ምናምን ሲጥሉ ታያቸዋለህ ገፍተው። ከዛ በኋላ ትናንሾቹ ደግሞ እሱን ይመገባሉ፣ እነዛ ገፍተው የጣሉላቸውን። የታመመ ዝሆን እንኳን ሲኖር አካባቢው ላይ ይሆኑና ሌሎቹ ቅርንጫፍ ምናምን ሰብረው አምጥተው አጠገቡ ሲጥሉለት ታያለህ። ከሞተም በኋላ ዛሬ ዝሆኑ ቢሞት አይሄዱም ከዛ አካባቢ፣ 2-3 ቀን አካባቢውን ያያሉ፣ ይነሳ እንደሆነ ይጠብቃሉ። ከዛ በኋላ መሞቱን ሲያረጋግጡ ነው ያንን አካባቢ ጥለውት የሚሄዱት። ከብዙ ጊዜ በኋላ ደግሞ ያ አጽም ምናምን ያለበት ቦታ ላይ ሲመጡ ራሱ አዝነው የራሳቸውን ነገር አድርገው የሚያልፉትና ዝሆን ትንሽ ለየት ያለ ባህሪ ያለው። አሁን አንዳንድ ቦታ ላይ ዝሆኖች ሰው ላያቸው ላይ ተቀምጦ ስራ እየሰሩ ይታያሉ። በተለይ ወደ ኤሽያ ምናምን ያሉ ዝሆኖች፣ አንደኛ የኤሽያው ዝሆን ዝርያው ይለያል ከዚህ፣ ሳይዙም ምኑም ሁሉ ነገር የተለየ ነው። ከተላመደ የቤት እንስሳ ሆነ ማለት ነው። Wild behavior ኡን ያጣ ነገር ለመጎብኘት ወደ ፓርክ መምጣት አያስፈልግም። ዝሆን ክብደቱ እስከ 6500 ኪሎ ግራም በ average እና እዚህ እስከ ትከሻው ላይ ስትለካው ከ3.5 እስከ 4 ሜትር ይረዝማል። በጣም ግዙፍ ነው። ጨበራ ጩርጩራ የምታገኘው ዝሆን ደግሞ ከ wild behavior ኡ ጋር ነው። ዝሆን ማለት ከነ wild behavior ኡ ሰው ከተባለ ያው ሰው የራሱ ባህሪ አለው። የ wild behavior ኣቸውን ያጡ ዝሆኖች ናቸው አሁን ሰው እላያቸው ላይ ተቀምጦ የሚጋልባቸውን። እዚህ ያሉት እንደዛ አይደሉም። ከሰው ንክኪ ነፃ ሆኖ የኖረ አካባቢ ስለሆነ፣ ተጠብቀው በሰላም የኖሩ ዝሆኖች ስለሆኑ ከነ wild behavior ኣቸው ዝሆን የሚባለውም ትክክለኛ ከነ ባህሪው ማየት የሚፈልግ ሰው ጨበራ ጩርጩራ ብሔራዊ ፓርክ ቢመጣ አንደኛ በቀላሉ የሚታይ እንስሳ ነው ዝሆን። ትልልቆቹን አጥቢዎች ዝሆን፣ ጎሽ፣ ጉማሬ የመሳሰሉትን በቀላሉ የምታይበት ፓርክ ጨበራ ጩርጩራ ብሔራዊ ፓርክ ነው። የትኛውም ቱሪስት መጥቶ ሳያይ የሚመለስ የለም። እንግዲህ በአንድ ቀን መታችሁ እናንተም እንደዚሁ እንዳያችሁት ቱሪስቶችም በአንድ ቀን መጥተው ማግኘት የሚችሏቸው እንስሳቶች ናቸው። እነዚህ እንስሳቶች ስታያቸው ደግሞ በተፈጥሮ አካባቢያቸው ከተፈጥሮ ባህሪያቸው ጋር ነው የሚገኙትና የጨበራ ጩርጩራ ብሔራዊ ፓርክ ዝሆኖች በዚህ በጣም የተለዩ ናቸው።